ሰላም ጤና ይስጥልን። ይህ የፊት አውራሪያን ድምፅ ነው። ዛሬም እንደተለመደው ለእናንተ ለአድማጭ ተመልካቾቻችን ይሆናል ይመጥናል ካልናቸው መጽሐፍቶች ውስጥ በኤፍሬም ስዩም የተጻፈው የአዋጁ ጊዜ ከተሰኘው መጣጥፍ ውስጥ አጋታ የተሰኘውን እንደሚከተለው እናቀርባለን። ተራኪ እስክንድር ጌታቸው። ከትረካው ጋር መልካም ቆይታ። አጋታ። እስከ ዛሬ ድረስ በእነዚህ ሁለት ጥንዶች መሃል ነገሮች ሁሉ በመልካም ይጓዙ ነበር። ከጭቅጭቅና ንትርክም ይልቅ ፈገግታቸው የበዛ ነበር። ቢኖራቸውም ባይኖራቸውም ደስተኞች ነበሩ። ቢያንስ ቢያንስ ከሰፈራቸው ከቁስቋም ተነስተው እንጦጦ ጫፍ ድረስ በእርምጃ ከወጡ በኋላ ከማርያም ቤተ ክርስቲያን ትንሽ ፈቅ ብሎ ካለው ሜዳ ተኝተው አልያም ተቀምጠው ፀሐይ ልትጠልቅ ስትል ያለውን የሰማዩን ቅላትና የሰማዩን አደይነት ተመልክተው በቀላሉ መደሰት የሚችሉ ናቸው። እርሱ አንገቷን አቅፎ ይህች ፀሐይ ልትጠልቅ ስትል ያለው ውበቷ ምን እንደሚመስለኝ ታውቂያለሽ? ምን ይመስልሃል? ቆንጅዬ አንገቷን ዘንበል አድርጋ ትከሻው ላይ ራሷን ጣል አደረገች። አዎ፣ ይህች ፀሐይ በዚህ ሰዓት ስመለከታት ቅላቷን ከጭንሽ ቅላት የሰረቀች ይመስለኛል። የእርሷን ውበት እየተመለከትኩ የማስታውሰው አንቺን ነው። የእውነት ማርያምን። ተያይዘው በስሱ ይስቃሉ። ሁለቱም እኩል ዙረው ከናፍሮቻቸውን ያገናኛሉ። እንዲህ ነበሩ ልጆቹ። ዛሬ መሀል ከተማ ላይ የበጠበጣቸው ሁኔታ እስኪከሰት ድረስ። በነገራችን ላይ እንጦጦ እስካሁን ድረስ ጸባይ ለዛዋ ሚኒሊክ እንደሰሯት ነው። የሕዝቡ ጸባይ የአዲስ አበባን ሰው ጸባይ አይመስልም። ከምንጭ ውሃ የሚቀዱ፣ በጀርባቸው ቅጠል ተሸክመው ለሕይወት የሚደክሙ፣ ጋቢያቸውን 7 ሰዓት ላይ ደርበው የሚንጎራደዱ ካህናት የሞሉባት ናት እንጦጦ። ባጭሩ እንጦጦን ልብ ስንላት ሚኒሊክ ከአድዋ እስኪመለሱ ድረስ ንጉሱን የሚጠብቅ የንጉስ አሽከር መንደር ነው የምትመስለው። ሁለቱ ጥንዶች እንግዲህ የዚህን ሰፈር አስተሳሰብና አስተዳደግ ውጤቶች ናቸው። ከኪነ ጥበብና ከመሪጌታ ፀሐይ ሌላ ዘማሪ ያለ የማይመስላቸው፣ ከሐዲስ ዓለማየሁና ከበዓሉ ግርማ ሌላ ደራሲ የማይመቻቸው፣ መንገድ ላይ ድምፃቸውን ዝቅ አድርገው ሰው እንዳይሰማቸው ሰማሽ፣ ይሄ መሪያችን አቶ ኃይለ ማርያም ደሳለኝ ለካ የደቡብ ሰው ነው አሉ ብሎ ሲላት እርሷ ኧረ እባክህ አንተ ግን ይህን ጉድ ከየት ሰማህ ብላ የምትገረም። እንደዚህ ነበሩ ሁለቱ ልጆች በሀገርና በዓለም ጣጣ ውስጥ አብዝተው ያልተደባለቁ። አንድ ቀን ማለትም ዛሬ ለለውጥ ያህል ወደ መሃል ከተማ እንውረድ ተባብለው ያማራቸውን በልተውና ቡና ጠጥተው ካዛንቺስ ዓለም ቡና ተቀምጠው ሳለ አንዲት ሴት ከአንድ ፈረንጅ ጋር ተያይዛ ትገባለች። ለእንጦጧ ሴት ልጅ የአንደኛ ደረጃ ትምህርት ቤት ጓደኛዋ ነበረች። የቀድሞ ስሟ ስፍራ ይባል ነበር። የዛሬዋ ሱዛን የፈረንጅ ጓደኛ። አገሬን ስታያት ዓለም ቡና ውስጥ ያሉ ተስተናጋጆችን ከቁብ ሳትቆጥራቸው ጮኸች። ሁለት እጇን ግራና ቀኝ ፊቷ ላይ አስቀምጣ
Oh my God, I can't believe it! አገሬ አንቺ አለሽ።
እንጦጦ ልትጠየፋት ስትል እንጦጦ ውስጥ ሴት ብትጋብዝ የጫካ ውስጥ አጋም፣ ፍቅር ብትሰራ ወንዝ ጥግ፣ ሙዚቃ ሲያምራት የምትሰማው የኪዳን ጸሎት ብላ እብስ አለች ተባለ። ከዚህ የእቴጌ ጣይቱና የአጼ ምኒልክን ካባና ጫማ ሊጎበኝ የመጣ ጊዜ እሷም ከምንጭ ውሃ ቀድታ ወደ እናቷ ቤት እየሄደች ሳለ መንገድ ላይ ተዋወቃት። ይሄ አብሯት ያለው ፈረንጅ ከሳምንት በኋላ እትብቷን የተቀበረችበትን መንደር እርም ብላ የጠፋች ነች። የአገሬ ባልንጀራ የቀድሞ ስፍራ ያሁኗ ሱዛን። አገሬና ሱዛን ፈረንጁና የሀገሬ ጓደኛ ጠረጴዛውን ከበውታል። አገሬ በጓደኛዋ ለውጥ እጅጉን ተገርማለች። ከስሟ እስከ ተክለ ቁመናዋ ድረስ ያለው ለውጥ አስገርሟታል። ገርሟታልም አይገልጸውም። ከእግሯ ጫማ እስከ አንገቷ ሐብል፣ ከጣቶቿ ቀለበቶች እስከ ጆሮዋ ጌጥ ድረስ የቀድሞዋን ስፍራ የአሁኑን ሱዛን በዐይኖቿ ስለት መተረቻት። ጥንት ትምህርት ቤት ስታውቃት ጎበዝ ተማሪ ነበረች። ነገር ግን የትም አልደረሰችም። ከብዙ መልከ መልካምና እንቶ ፈንቶ ወሬ በኋላ ሱዛን
ዛሬ እኔና ክሪስ የሆነ ክለብ ምናምን መውጣት አምሮናል እና ለምን አንቺና ጓደኛሽን አንጋብዛችሁም? እባክሽ አቦ ዘና እንበል እንጂ ሕይወት እንደሆነች አንድ ጊዜ ብቻ ነው የምትኖረው። የምን መጨናነቅ ነው ደግሞ? ደግሞ ለሁሉም ጊዜ አለው፣ ለጸሎት ቤቱም ለ night club ኡም። Please let's have fun
አለች። አገሬና ደርቤ፣ ሱዛንና ፈረንጁ ከጃዛምባ እስከ ኢሉዥን፣ ከኤችቱኦ እስከ ጆሊባር ተሽከረከሩ። አገሬ ስለ ራሷ የዛን ምሽት የተገነዘበችው ነገር ቢኖር ወንዶችን የሚያማልል ውበት እንዳላት ነበር። ይህንን የጥንት ጓደኛዋ ሱዛንም ነግራታለች።
አንቺ እኮ ትንሽ ፏ ብለሽ ብትወጪ አለቀ
ብላታለች። ከዚች ቀን በኋላ አገሬና ደርቤ የፍቅራቸው ወጥ ውስጥ ብዙ እጅግ ብዙ ጨው ገባው። አገሬ እንደ በፊቱ አትገኝም። በደወለላት ቁጥር መልሷ
ሩቅ ቦታ ነው ያለሁት አሁን
ሆኗል።
የት ነው ሩቅ ቦታ?
ይላታል።
ሱዛን ቤት ከነ ክሪስ ጋር
ሆኗል መልሷ። ደርቤ ስለ አገሬ ብዙ ነገር አያውቅም። ሌላው ቀርቶ አገሬ መባሏ ቀርቶ አጋታ በሚል ስም እንደምትጠራ ጭምር። ደርቤ ስለ አገሬ ብዙ ነገር አያውቅም። ለፋሲካ የእናቷን አንድ ብርጭቆ ጠላ መጨረስ የሚያቅጣት ልጅ ከቢራ እስከ ኮክቴል እንደምትጋት። ደርቤ ስለ አገሬ ብዙ ነገር አያውቅም። የጋሽ አለሙ አጋን በገና ዘንግታ፣ የመሪጌታ ፀሐይን መዝሙር ትታ፣ አልፎ አልፎ የምታዳምጠውን የመሐሙድን ሙዚቃ ዘንግታ የጃዝ ሙዚቃ አድናቂ መሆኗን። ደርቤ ስለ አገሬ ምንም ምንም አያውቅም ነበር አጋታ ከሆነች በኋላ። ደርቤ ስለ ሀገሬ ምንም ነገር አያውቅም። ለምሳሌ በ3 ወር ጊዜ ውስጥ ቁጥራቸው ከ10 በላይ ከሆኑ ከክሪስ አልፎ ሂያጅ ፈረንጅ ጓደኞች ጋር እርሱ ብቻ እንደከፈተው እሱ ብቻ ሲዘጋው ሊኖር ይመኘው በነበረው በማኅፀኗ በር ማለፋቸውን። ደርቤ አጋታ ስለተባለች የቀድሞ ጓደኛው ትምህርቷን አቋርጣ በፈረንጅ አገባለው ምኞት በገዛ ሕይወቷ ላይ በራሷ እጅ አጥር መስራቷን አንዳችም የሚያውቀው ጉዳይ የለም። ደርቤ አጋታ አልፎ አልፎ ስትቅም በጫት ምክንያት በልቦናዋ ውስጥ የሚፈጠረው የዋህነት ስለ እሱ
አሁንም እንደ ድሮው የተተኮሰ ጥቁር ጨርቅ ሱሪና ኪዊ ቀለም የጠገበ ሹል ጫማ ይሆን የሚለብሰው
ብላ መብሰልሰሏን። አንዳንድ ጊዜም አብረዋት የሚቅሙት ሱዛንና ክሪስ ያ አንዴ አንቺ ጋር አግኝተነው የነበረው ጓደኛሽ አለ ሲሏት የጠየቋት ሰዎች ዓይን ለማየት እያፈረች በጫት መቀንጠስ ሰበብ አቀርቅራ
አለ፣ ግን ያው ባለፈው እንደነገርኳችሁ ዲ ችግር አለበት። ምንም እንኳን ጎበዝ ተማሪ በመሆኑ ብወደውም ወሲብ ላይ ግን ብዙም አንጣጣምም ነበር። ትዝ ይላችሁ እንደሆን ያኔ እናንተ ካዛንቺስ አለም ቡናው ጋር ያገኘኋችሁ ጊዜ ቀኑ ሙሉ ስንጨቃጨቅ ነበር የዋልነው። እናንተ መጥታችሁ ገላገላችሁን እንጂ።
በሦስቱ መሃል ጥቂት ዝምታ ይሆናል። እናቷ በሆነ ባልሆነው ስትቃለዳቸው ወይም ስትጨቃጨቃቸው
እስቲ ተይኝ ሀገሬ፣ ጃዝ አታብዥብኝ
ይሏት ነበር። አሁን ግን የዘፈኑ ስሜት ግራ የሚገባት ሰዎች ስላሉና የስልጡን ሰዎች መለያ ነው ብለው ስለነገሯት ጫቷን እየቀነጠሰች አይኖቿን ፊት ለፊት በሚገኘው የሙዚቃ ማጫወቻ ላይ ተክላ በጃዝ ሙዚቃ የተመሰጠች መስላ ሌላ ጥያቄን ሽሽት ወደ ሩቅ ትጓዛለች። ወደ እንጦጦ፣ ወደ ደርቤ። ደርቤ ብሎ መጥራት ስላፈረችበት ስለ ዲ ልበላችሁ። ስለ ደርቤ ስታስብ ስለተናገረችው ታፍራለች። ስለተናገረችው ስታፍር ማልቀስ ትመኛለች። መታጠቢያ ውስጥ ገብታ እንባዋን እየጠረገች በመስታወቱ ውስጥ ራሷን እያየች እንጦጦ ዛፍ ስር ራቁቱን ስላየችው ስለ ደርቤ ሰውነት እያሰላሰለች ራሷን ከራሷ ጋር አይኖቿን ጨፍና በአምሮት ትወድቃለች። እንዲህ ያለ ነውር
እድሜ ከፈረንጅና ስሙን ካስቀየረ ዲያስፖራ ጋር መዋል ይሁን እንጂ ነውሩን ስልጣኔ ነው ብለዋታል።
ኮስሞፖሊታን መሆን። ስም ሲቀየር ብዙ ነገሮች እንደሚቀየሩ እና ሊቀየሩ እንደሚችሉ የሚገባት አይነት ሴት አይደለችም። እንኳን እሷ ቀርቶ በተራው አቅጣጫ በኩል ስልጡን ነን የሚሉትም የገባቸው አይደሉም። አጋታ አጋታ ከሆነች በኋላ ልታቃቸው የቻለቻቸው ነገሮች እነዚህን ነበር። የመጠጥ ስም White Horse፣ Scotch፣ Golden Label፣ Red Label፣ Absolut Vodka፣ Hennessy፣ Black Label፣ Winter Palace፣ Gordon Gin፣ Blue Label፣ Rum እና ሌሎችም ብዙ አይነት ኮክቴሎች ጥፍጥናቸው አሁን ያለችበትን ሕይወት የሚመስሉ ብዙ ድብልቅልቆች። አገሬ አጋታ ከሆነች በኋላ ልታቃቸው የቻለቻቸው ነገሮች ሌሎቹ ደግሞ እነዚህ ነበሩ። የባለስልጣን ልጆች የት እንደሚቅሙ፣ የባለሀብት ልጆች የት እንደሚጠጡ፣ ታዋቂ ፊልም የሰሩ ሴቶች እነማን ጓደኛ እንደነበሩ፣ ከነማን ጋር በድብቅ እንደሚወጡ፣ አምስት ፎቆች ያሉት ታዋቂ ባለሀብት የትኛዋን ሆስቴስ እንደሚያወጣ፣ በከተማው ውስጥ ከ100,000 ብር መነሻነት ጀምሮ እስከ 500,000 ብር ድረስ ጥጋበኞች ለቁማር እንደሚያስይዙ፣ እገሌ የተባለ ታዋቂ ባለሀብት ልጅ እግር ሴቶችን ሚስቱ እንዳታውቅበት ዱባይ ወስዶ እንደሚያወጣቸው፣ እገሌ የተባለው ታዋቂ ሯጭ ደግሞ በማሳጅ ማድረግ ሰበብ ብዙ ነገሮችን እንደሚያደርግ። አገሬ አጋታ ከሆነች በኋላ ብዙ ብዙ ለጊዜው የሚያስደነግጡና የሚያስገርሙ እንዲህም ይደረጋል እንዴ የሚያሰኙ ብዙ የማይጠቅሟትን ነገሮች አወቀች። እነዚህ እርባና ቢስ ነገሮች የጠቀሟት ነገር ቢኖር አንድና አንድ ነገር ብቻ ነበር። አሁን ዲ ብላ የምትጠራውን የቀድሞ ወዳጇ ደርቤን መክዳቷ እንዳይሰማት፣ ልቧ እንዳይጸጸት። እርባና ቢስ የአሉባልታ ወሬዎች ለዚህ ጠቅመዋት ነበር። ሰዎች ይህን ያህል የሚያደርጉ ከሆነ የእኔ ይችን ማድረግ ምን አላት እንድትል። አገሬ እነዚህን በመሳሰሉ ልዩ የውድቀት እውቀቶች ከተሞላች 7 ክረምቶች አለፏት። ፈረንጅም ሳታገባ ከሀገሯና ከሀገሯ ልጅም ሳትሆን አጋታን ብቻ አትርፋ። አንድ ቀን ጊዮን ሆቴል ውስጥ ታዋቂው የኢትዮ ጃዝ አባት ሙላቱ አስታጥቄ በሚጫወትበት ሆቴል ውስጥ አንዲት ከማሊ የመጣች ሙዚቀኛ ትዘፍናለች ተብሎ ተወራ። ወሬውና ዘፋኟን ምክንያት በማድረግም የሱዛንና የአገሬ ቡድን ብዙ ዙርባ በለጬ ጫት ቃመ። ጫቱን ለማለስለስም ብዙ ቢራና አልኮል ተጠጣ። አጋታ የተባለችው አገሬም ስለ ማሊዋ ዘፋኝ የተወራውና የምታየው ነገር የተለያየና የተምታታ ስለሆነባት ወደ ውጭ ወጣ ብላ እያጨሰች ሳለ ከማጨሻው በረንዳ ፊት ለፊት አንዲት የ United Nation ምልክት በጎኗ የታተመባት ትልቅ ላንድ ክሩዘር መኪና መጥታ ቆመች። ከመኪናዋ ውስጥም ጥቁር ሙሉ ዘመናዊ ሱፍ የለበሰ ረዥም መልከ መልካም ወጣት ወረደ። ዲ ተብሎ የሚጠራው ደርቤ እርሱ ነበር። አመሰግናለሁ።